ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የናባ ኦንላይን YouTube channel ቤተሰቦች፣ ዛሬም እንደተለመደው አንድ አሪፍ መረጃ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት መረጃ ዋይፋይ ለምትጠቀሙ ሰዎች ብቻ ነው። ስለ ዋይፋይ ነውና ዋይፋይ የምትጠቀሙ ሰዎች አሪፍ መረጃ ነው፣ በደንብ አዳምጡኝ። እና ዛሬ ይዤላችሁ ወደ መጣሁት መረጃ ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ፣ በአጋጣሚ ወደዚህ ቻናል የመጣችሁ ካላችሁ subscribe በማድረግ እና ከጎን ያለችውን የደወል ምልክት በመንካት እኛ የምንለቃቸውን ቪዲዮዎች መከታተል ትችላላችሁ። ከዚህ በፊትም የለቀቅናቸው ኦንላይን ገንዘብ ማግኛ መንገዶች እና ብዙ የአንድሮይድ application tutorial ኦች አሉ። እነሱንም ወደ ታች እየወረዳችሁ ማየት ትችላላችሁ ማለት ነው። እና ወደ ዛሬው መረጃችን ስንገባ ዛሬ ይዤላችሁ የመጣሁት እናንተ ዋይፋይ እየተጠቀማችሁ በእናንተ ዋይፋይ ሌላ ሰው ገብቶ መጠቀም እንዳይችል የምታደርጉበትን መንገድ ነው ማሳያችሁ። እና ይሄንን የምታደርጉት ምንም application አያስፈልጋችሁም። Setting ውስጥ፣ የ router ኣችሁ setting ውስጥ በመግባት ነው ማስተካከል የምትችሉት ማለት ነው። እና እኔ ማድረገውን ተከትላችሁ በትክክል ካረጋችሁ በእናንተ ዋይፋይ ሌላ ሰው ስልክ ላይ የእናንተ ዋይፋይ እንዳይመጣ፣ እናንተ ቤት መጥቶ ዋይፋይ ሲያበራ ሰው ዋይፋይ እንደሌለ ነው የሚነግረው። የእናንተ ዋይፋይ ጭራሽ አይመጣለትም ማለት ነው። እና connect ማድረግም አይችልም። እና እንደዛ ማድረግ የምትችሉበትን ዘዴ ነው ማሳያችሁ። ተከታተሉኝ። በመጀመሪያ browser ትከፍታላችሁ። እኔ Chrome ስለምጠቀም Chrome ን ከፍተዋለሁ። እናንተ የምትጠቀሙበትን browser ትከፍታላችሁ። ከዛ search ማድረጊያው ላይ እኔ የምጽፈውን ተከትላችሁ ትጽፋላችሁ ማለት ነው። 192.168.1.1 ብላችሁ ጽፋችሁ search ታደርጉታላችሁ ማለት ነው። ከዛ እንደዚህ router login የሚል ይመጣላችኋል። እኔ የምጠቀምበት router ሳይስትሮም ስለሆነ username ኡ admin ነው፣ password ኡ ደግሞ password ነው ማለት ነው። እናንተ በህዋዊ፣ በ TP-Link እና በ ZTE router የምትጠቀሙ ከሆነ username ኡም password ኡም admin admin ነው የሚሆነው ማለት ነው። የኔ ሳይስትሮም ስለሆነ ይለያል። Username ኡ admin ነው፣ password ኡ ደግሞ password ነው እና እንደዛ ብላችሁ ታስገባላችሁ ማለት ነው። ከዛ ከጨረሳችሁ በኋላ ጽፋችሁ login የምትላለች እሷን ትከፍቷታላችሁ። ከዛ login ስትሉት እንደዚህ ይመጣላችኋል። እዚህ ጋር ሳይስትሮም ይላል እና በመቀጠል ከሱ ጎን setup የሚል አለ እዚህ ጋር፣ እሱን ትነኩታላችሁ። የእናንተ setup የሚለው ወደዚህ ወደ መጨረሻ አካባቢ ጋር ሊሆን ይችላል፣ እንደ router ኡ ሊለያይ ስለሚችል ማለት ነው። እና setup የሚል ፈልጋችሁ እሱን አንዴ ትነኩታላችሁ። ሳይስትሮም ስለሆነ router ኡ እዚህ ጋር 2G እና 5G የሚል አለ እና WLAN 2.4G የሚል አለ። እሱን እነካዋለሁ። እናንተ ጋር WLAN ብቻ ሊሆን ይችላል የሚለው እና እሱን ከነካችሁ በኋላ ወደ ታች እንደዚህ ዝርዝር ይመጣላችኋል። ከዛ advanced የሚል አለ። እሱን አንዴ ትነኩታላችሁ። እና እሱ ጋር ትገቡና እንደዚህ broadcast SSID የሚል አለ። እዚህ ጋር መነካበት ጋር ይታያችኋል። Broadcast SSID የሚል አለ። ከሱ ጎን በሱ ቀጥታ ስትሄዱ enabled የሚል አለ። Enabled እና disabled የሚል አለ። አሁን enabled ሆኗል ማለት ነው። እሱን disabled የሚለውን ትነኩታላችሁ አንዴ እና እሱን disable ካደረጋችሁ በኋላ እዚህ ጋር apply change የሚል አለ። እሱን አንዴ ትነኩታላችሁ። ከዛ okay ትሉታላችሁ። ከዛ እዚህ ጋር 20 ሰከንድ ጠብቁ ይላችኋል። 20 ሰከንድ ትጠብቃላችሁ። ከዛ ከ20 ሰከንድ በኋላ disable ያደርግላችኋል ማለት ነው። እና እሱንም ገብቼ ያሳያችኋለሁ።
Purchase your tracks today.
ይኸው ጨርሷል። አሁን ይህን disabled ሆኗል። እዚህ ጋር እንደምታዩት broadcast SSID ይልና disabled ብሏል። 5G የሚለውንም እነካዋለሁ። Advanced የሚለው ውስጥ እገባለሁ። ከዛ ይህንንም broadcast SSID የሚለው አለ። እሱን disabled እለዋለሁ ማለት ነው። ከዛ አሁንም apply changes የሚለውን እነካዋለሁ። Okay እለዋለሁ። እናንተ ጋር SSID የሚል አንድ ብቻ ሊሆን ይችላል።
እንደዚህ 2.4G እና 5G የሚል ላይኖር ይችላል። ZTE፣ TP-Link እና Huawei router የምትጠቀሙ ከሆነ ማለት ነው። እና እዚህ ጋርም 20 ሰከንድ ይቆጥርላችኋል። ይሄን ከነካችሁት በኋላ፣ apply ካላችሁት በኋላ፣ ከዛ 20 ሰከንድ ሲያልቅ አሁን apply አድርጎ ጨርሷል ማለት ነው። ወጣላችሁ ከዚህ። ከዛ ዋይፋያችሁ ውስጥ ትገባላችሁ። ዋይፋይ ስትገቡት እንደምታዩት እዚህ ጋር Systrom home ይልና የኔ WiFi connected ይላል። እሱን WiFi forget እለዋለሁ። ከዛ ዋይፋዩን አጥፍቼ ልክ ሳበራው አላገኘውም የኔን ዋይፋይ። እንደምታዩት አጥፍቼ አበራሁት፣ ግን የኔ ዋይፋይ አልመጣልኝም፣ የለም፣ እዚህ ጋር hide ሆኗል ማለት ነው። እና ሌላ ሰውም ቤታችሁ መጥቶ ልክ እንደዚህ ዋይፋዩን ሲያበራ የእናንተን ዋይፋይ ሊያገኝ አይችልም፣ አይመጣለትም። ከዛ connect ማድረግ ከፈለጋችሁ ደግሞ እዚህ ጋር WiFi network የሚል አለ፣ እሱን አንዴ ትነኩታላችሁ። ከዛ የዋይፋዮቹን ስም spelling ሳትሳሳቱ ካፒታል ከሆነ በካፒታል እያደረጋችሁ ትጽፋላችሁ ማለት ነው። እንደዚህ ስሙን በትክክል ከጻፋችሁ በኋላ security ይልና none ይላል እዚህ ጋር፣ እሱን ትነኩትና WPA ከዛ WPA2 FT PSK ምናምን ይላል። እሱን አንዴ ትነኩታላችሁ። እሱን ስትነኩት password የሚል ይመጣላችኋል። ከዛ password ኣችሁን ታስገባላችሁ ማለት ነው።
Purchase your tracks today.
እና password ኣችሁን ካስገባችሁ በኋላ connect ትሉታላችሁ። Connect የሚለውን ስትነኩት እዚህ ጋር ያያችሁት connect እያደረገልኝ ነው። እኔ መጀመሪያ ስልኬን ዋይፋይን ሳበራው አልመጣልኝም ነበረ እና add network የሚለውን ነክቼ search አድርጌ ነው የመጣልኝ ማለት ነው። እና ሌላ ሰውም እናንተ ቤት መጥቶ እንዲህ ዋይፋዩን አብርቶ የእናንተን ስም የዋይፋዩን ስም አስገብቶ password አስገብቶ ካልሆነ የእናንተን ዋይፋይ ሊያገኘው አይችልም ማለት ነው። እና እንደዚህ አድርጋችሁ hide ማድረግ ትችላላችሁ። ከእናንተ ውጭ ማንም መጠቀም እንዳይችል ማድረግ ትችላላችሁ ማለት ነው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። Subscribe ያላረጋችሁ ካላችሁ subscribe አድርጉ። ጠቃሚ የቴክኖሎጂ መረጃዎች የምናስተላልፍበት ቻናል ስለሆነ subscribe አድርጋችሁ የደወል ምልክቱን በመጫን እኛ ከዚህ በኋላ የምንለቃቸውን ቪዲዮዎች መከታተል ትችላላችሁ ማለት ነው። እና ከዚህ በፊት የሰራናቸውንም ጠቃሚ ጠቃሚ tutorial ቪዲዮዎች አሉ። እነሱን ገብታችሁ ማየት ትችላላችሁ ማለት ነው። ስለተከታተላችሁ አመሰግናለሁ። በቀጣይ አሪፍ ቪዲዮ ይዤላችሁ እመጣለሁ። እስከዛው ድረስ ሰላም ሁኑ። ቻው ቻው።
Purchase your tracks today.